ነቢይ መስፍንና ነቢይት አስናቀች ተጋቡ።
ሳልቆጥብ የምዘምረው፣ ሳልቀንስ የምጨምረው፣ አምልኮዬ ለተገባው ለኢየሱስዬ ነው። አምልኮዬ ለተገባው ለኢየሱስዬ ነው። ዘመኔን በሙሉ ኢየሱስዬ መች ቆጠባለው አንተን አንተን ብዬ፣ ሕይወቴን በሙሉ ኢየሱስዬ አፌን አይሰለቸው ስላንተ ዘምሬ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ፣ ኢየሱስ ብዬ።
የሆነ ቃል እየተወረወረ ወደ እኔ መጣ። ያመነ ሰው ይሄን ብቻ ከወሰደ ዛሬ ማታ ይጀምራል። እስቲ ይጀምራል በሉት አጠገባቸው። በቃ እንዲህ የሚል ቃል መጥቷል። መምህሩ መጥቷል በሉት አጠገባቸው ያለውን ሰው። ጌታ ምስክሬ ቁጭ ብዬ ነው እዚህ ጋ መምህሩ ለተቸገርከው ጉዳይ ላይ መምህሩ መጥቷል፣ መጥቷል በሉት አጠገባቸው ያለውን ሰው መጥቷል። ይኸው በጣም የሚገርማችሁ ኢየሱስ ክርስቶስ አልዓዛር ሲሞት የለም ነበር እና ሲመጣ ማርታ ጠራችና ማርያም መምህሩ መጥቷል ብቻ አይደለም ይጠራሻል፣ ትጠራለህ በሉት አጠገባቸው ያለውን ሰው አሁን በሉት የሚያስጠራ ቅባት ዚካታራ ሴፓራ ዲቫንያስ ዛሬ ትጠራለህ። ያው ጌታ ምስክሬ ነው። ዛሬ ማታ እንኳን የሚጠራ ሰው አለ። ንገሩት፣ በማትፈልገው መንገድ ላይ በሉት፣ የቆመ ጠላት በሉት፣ ዛሬ ማታ መምህሩ ስለመጣ ትጠራለህ። ይጠራሻል፣ ይጠራሃል። ዙርና ይጠራሃል በለው። አጠገብ ያለው ሰው ወዳልተጠራበት በሉት፣ ትጠራለህ በሉት። ያ ብቻ አይደለም። መጣና ዝም ብሎ አስለቅሶ አይደለም ሄደው። ያለቀሳቸው እንባችሁ ዛሬ ማታ ይታበሳል። እኔ የአንድ ሴት እንባ ሲታበሳ ያለው፣ የአንድ ሰው እንባ ሲታበሳ አለው። ዙሩና ትጠራለህ በሉት፣ ትጠራለህ። ለምን ብትል በሉት የመጣው ጌታ መምህሩ ያስጠራሃል በሉት። አጨብጭብና ውሰደው። ትጠራላችሁ። በጣም የሚገርማችሁ ያ ብቻ አይደለም። ሄደና ማርያም መጥቷል ስትል ከመጣ በኋላ በጣም የሚገርማችሁ ነገር መቃብር ውስጥ ሄደ። ወደ መቃብር ሄደ። እኔ በጣም ያውላችሁ ሶስት ነገር ልንገራችሁ። መጥቷል፣ ጠራላችሁ፣ ፍቱትና ይሂድ። አጨብጭበ ውሰድ። ዙርና አጠገብ ላለው ሰው እንደዚህ በዩ፣ ፈቶ ይለቃሃል በሉት። እስቲ መፈታት፣ እስቲ እንደዚህ በሉ፣ እንደዚህ ተፈትቻለሁ በሉ። እስቲ ጩኸትና ጭብጨባ። ፈቶ ፈቶ አንድ ሰው ዛሬ ማታ ይፈታ። ያመነ አሜን ይበለኝ። መምህሩ መጥቷል። ዞር በይና መምህሩ መጥቶልሃል በሉት። በሚያስጨንቅ ጉዳይ ላይ መምህሩ መጥቷል።
በሚያስጨንቅ መምህሩ መጥቷል።
መምህሩ መጥቷል። መምህሩ መጥቷል። ትጠራላችሁ። የሚጠሩ ሰዎች አሉ ይለኛል። ወደማይገባ ቦታ ላይ ትጠራላችሁ። ወደ ተከለከለው ትጠራለህ። አይሆንም ወደ ተባለው ትጠራለህ።
አሜን።
ዙሩና ትጠራለህ በሉ። ትጠራለህ።
ትጠራለህ።
ይኸውላችሁ ከሞትና ከማስነሳት ከትንሣኤ በላይ ክብር የለም። ልክ ነው አይደለም?
አዎ።
ከትንሣኤ በላይ ክብር አለ እንዴ?
የለም።
ስለዚህ የምትጠራው ወደ ውርደት ሳይሆን ወደ ክብር። መንገድህን ለቀቁ።
አሜን።
እስቲ ዙሩና መንገድ ተለቀቀ በሉት።
መንገድ ተለቀቀ።
ዛሬ ማታ በሉት።
ዛሬ ማታ
የሆነ ነገር ይመጣል።
የሆነ ነገር ይመጣል።
መምህሩ መጥቷል።
መምህሩ መጥቷል።
ያስጠራሃል።
ያስጠራል።
ፍቱትና ይሄድ ይልሃል።
ፍቱትና ይላል።
የሚፈታ ሰው አለ። የሚሄድ ሰው አለ። የሚራመድ ሰው አለ። የሚጠራ ሰው አለ። የሚወጣ ሰው አለ። የሚቀርብ ሰው አለ። የሚቀድም ሰው አለ። ሁራታካታ ያው እግዚአብሔር ምስክሬ ነው። ጌታ።
እንዲህ ብሎኛል። ነገራችሁን አስለቅቄያለሁ። የተያዘው መንገዳችሁ ተለቀቀ። ጠላታችሁ እያየ ሹመት ወደ እናንተ መጣ። ትጠራላችሁ። መምህሩ መጥቷል። ንገሩት፣ የምትጠብቀው ጌታ በሉት፣ ድንገት ወደ አንተ መጥቷልና ተዘጋጅ በሉት። አይኔን ከፍቶ ሲያሳየኝ ብዙ ሰው ከፍታ ላይ ሆኖ ያለው። ውርደትህን ሲጠብቁ ክብር፣ ወደቀ የሚሉ ፊት የሚከብር ሰው አለ። ወድቋል አለቀለት የሚባል ሰው ፊት የሚቀመጥ ከባድ ክብር አለ። ንገሩት፣ የሚጠብቅ ክብር አለ። ከዛሬ ማታ ጀምሮ ተዘጋጅ። በጠላት ፊት በሉት፣ የምስጋና ነዶ በሉት፣ ከቤት ይወጣል። ጠላቱ እየተዋረደ ያለ ሰው አለ። ልትሞት ነው ስትል ክብር ያህል፣ ልትወድቅ ነው ስትል ክብር ያህል። አይሆንም ሲል መሆን ይጀምራል። አይሳካም ሲል ስኬት ይሆናል። አይሆንም ሲል መምህሩ መጥቷል። መጥቶልኛል በሉ ጩና እንዴ መጣሁ አለ ጌታ። መጥቻለሁ አለ። ለኢትዮጵያ መምህሩ መጥቷል። ለሀገራችን መምህሩ መጥቷል። አንድ ጊዜ የመጨረሻ ለኢትዮጵያ ለሀገራችን ለእኛ መምህሩ መጣ በሉት። መምህሩ ደስ አይልም? ይጠራሻል። ትጠራላችሁ። ንገሩት አጠገብ ያለውን ሰው ሶስት ጊዜ ትጠራለህ፣ ትጠራለህ። አሁን የሆነ ንጉሥ መጥቶ ምናምን ና ቢልህ መርዶክዮስ እኮ ና ነው የተባለው። ምን ነው ተቀመጥ። የት? ንጉሥ ፈረስ ላይ። ለምን ይሄ የሆነው በ24 ሰዓት ባልሞላ ጊዜ ነው። እኔ በ24 ሰዓት ባልሞላ ጊዜ የሚከብር ሰው ይታየኛል። ንገሩት፣ ነገርህ ተለቋል፣ አስለቅቆልሃል። አጨብጭባችሁ ለጌታ ክብር። ትጠራላችሁ። ማመጥቷል መምህሩ። ፍቱትና ይሄዳል። አንተ ፍቱትና ተዉት ደግሞ የሚል ቃል አለ። ፍቱት ይሂድ፣ ተዉት፣ በሩን ልቀቁ። ምን እንደሚል ታውቃላችሁ? ፍቱትና ይሂድ፣ ተዉት፣ ተዉት። ዛሬ የገነዘህን ጠላት በጣጥሶልሃል። እስቲ ይሂድ በሉ፣ ተዉት በሉ እስቲ። ጌታ እኮ መቃብሩ ላይ መጥቶ ነው ፍቱትና ጠራው ይላል። ከዛ መጣ ይላል። ከመጣ በኋላ ፍቱት አለ ይላል። ከተፈታ በኋላ ይሂድ። ደስ አይልም? ዛሬ አላስኬድ ያለህን ነቀለልህ። መንገድ ላይ የቆመ ዛሬ ማታ ሲነቀል እያየው ነው። በማትሄድበት መንገድ ስትሄድ እያየው ነው።
አሜን።
ትጠራለህ ድንገት በሉት። የመጨረሻ ክብር ለኢየሱስ ይሁን። ያው ቅድም እንዳልኳችሁ anniversary ያችን ነው የኔና የነብይት የ12 ዓመትና የ7 ዓመት ልጅ አለን። ቅርብ ጊዜ ደግሞ እንወልዳለን እና ጌታ ይባረክ። ከታች ነው ያነሳን፣ ከታች ከምድረ በዳ እና ወደ 11 ጊዜ ከቄስ ጋር ኮንፈረንስ አብረን ሄደናል። አይ ነው አይሆንም። እና አንድ ጊዜ በጣም ትዝ የሚለኝ ገለምሶ ሄድንና እያገለገለ እሱ ያው ሰበከና የሆኑ መናፍስቶች አሉ መሰለኝ ና ነብዩ በጣም ነው የምንዋደደው። ከዛ አአ ይሄኛው divert አድርጓል አልኩት እና ኢየሱስ ጌታ ነው። ስለዚህ ጠላትህ divert አያረግም በሉት አጠገባቻለ። ስለዚህ እሱ ነው የዛሬ 13 ዓመት ስንጋባ የሰበከው ስብከት ትዝ ይለኛል። መኖሪያ የዘላለም አምላክ ነው የሚለው በጣም በቃ ሰርጋችን ላይ የሰበከው እሱ ነው። Anniversary ያችን ዛሬ 13 ዓመት ላይ እሱ ነው ደግሞ። ጌታ ይባረክ። በጣም በጥንቃቄ ነው ጌታን የምናገለግለው። ጌታን እንፈራለን። ያው ስለ ራስ መናገር ብዙም ደስ አይልም። እዚህ ቤት የሚሸጥ የሚሸቀጥ የሚለወጥ ጨው የለ፣ ዘይት የለ፣ በርበሬ የለ፣ ምን የለ፣ ቲሸርት የለ፣ ምንም አይሸጥም። በነፃ የተቀበልነውን በነፃ እዚህ ቤት ነፃነት አለ በሉት አጠገባች ያለውን። ክብር ለኢየሱስ ይሁን። ነቢይ መስፍንና ነቢይት አስናቀች ተጋቡ።
የምዘምረው ሳልቀንስ የምጨምረው አምልኮዬ ለተገባው ለኢየሱስዬ ነው። አምልኮዬ ለተገባው ለኢየሱስዬ ነው። ዘመኔን በሙሉ ኢየሱስዬ መች ቆጠባለው አንተን አንተን ብዬ፣ ሕይወቴን በሙሉ ኢየሱስዬ አፌን አይሰለቸው ስላንተ ዘምሬ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ፣ ኢየሱስ ብዬ።
ዛሬ የሚያገኛችሁ የእግዚአብሔር ሞገስ ለዘላለም ያሻግራችኋል። ጌታ ለሊት ስጠይቅ እግዚአብሔር እንደዚህ አለኝ። በእውነት ነው የምነግራችሁ። እሺ ለእኔ ይሄን አድርጋል፣ ይሄን ጉባኤ መካከል ይሆናል ለህዝቡ ስል እግዚአብሔር እንደዚህ አለኝ። አስቴር ንጉሱ ጋር ስትገባ ንጉስ ያልጠየቀችውን ነው የሰጣት። ስለዚህ ዛሬ ያልጠየቅከው ይሰጥሃል። ህዝብን ነው ልታድን፣ ህዝብ የማዳን አጀንዳ ይዛ ስትገባ ንጉስ ግን የመንግስቴን በተአምር ያላሰበችውን እግዚአብሔር ዛሬ ያላሰባችሁን ያደርግላቸዋል። ሰኞ፣ ማክሰኞ፣ ሮብ እስከሚቀጥለው ሳምንት ድረስ በር የሚያንኳኳ እንግዳ ክብር ይሆናል። ሊያዋርድ የመጣው ክብርህን ያየዋል። አማኝ ካለ በደንብ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ አቅላዩን መንፈስ እመታዋለሁ። ስለዚህ እግዚአብሔር ሞገስ ይደርብብሃል። የመጀመሪያው አስቴር በንጉሱ ፊት ምን አገኘ ይችላል? ሞገስ ይስጥክ። የተለያየ cosmetic አድርገህ የሆነ የሆነ ቦታ ሄደህ ተስተካክለህ ከምትቆም ይልቅ ሰማይ የሚሰጠው ይበልጣል። ስለዚህ እግዚአብሔር እንደዚህ ብሎኛል። ዛሬ መስሪያ ቤት ላይ ሞገስ ያገኘሃል። ሰፈር ላይ ሞገስ ያገኘሃል። ትዳር ላይ ሞገስ ያገኘሃል። የገባበት ቦታ ሁሉ ና ግባ ውሰድ ትባላለህ። ለምን ብትል ከልካዩ ዛሬ ተገልብጦልሃል። 19 ነው አይደል? ዛሬ በቃ ቀኑን ጽፈህ ያዝ። ያልጠበቅከው ቤቱ ይገባል። የምታዝንበት ሳይሆን ሐሴት የምታደርግበት፣ የምስጋና ፕሮግራም የምታደርግበት፣ ሰዎችን ጠርተህ የሚገርም እኮ ነው ጌታ ያደረገልኝ፣ የሚገርም ነፃ መውጣት፣ የሚገርም አሜን በላይ ያለ እግዚአብሔር ዛሬ ሞገስ ያስቀምጥብሃል። ስለዚህ ልክ ገና ሲያያት ይላል መጽሐፉ። ገና እኮ ሲያያት ንጉሥ ጋር ዝም ብሎ ሰው ተብሎ አይገባም። በራሷ ነው ተወራርዳ የገባችው። ተወራርዳ የተጠጋው ጌታ ዘንድሮ ያከብርሃል። ስለዚህ ዛሬ ይኸው ጌታ ምስክሬ ነው። አይሆንም ብላችሁ ብዙ ዘመን የደከማችሁት ነገር በሚቀጥለው ሳምንት ይፈጸማል። የመጀመሪያ ሲያያት ንጉሱም እንዳደረጋት የወርቁ ምንድን ነው የዘረጋ? ማን የዘረጋላት? ይሄ እናንተ ቤት ይግባ። ይሄ ማታ የሰማሁት ዛሬ ህዝቤ አለኝ ያሰበውን ሳይሆን ያላሰበውን አደርግለታል። መጽሐፍ እኮ ሲናገር የተሰወረ ሀብት አለ ይላል። የተሰወረ የሆነ የተደበቀ ያንተ አይን ያላየው ያንተ ጆሮ ያልሰማው ግን የሆነ surprise የምትደረግበት እሱ ዛሬ ተከትሎ ቤቱ ይገባል። ትንቢተ ዳንኤል ምዕራፍ 6 መጨረሻ አካባቢ ላይ የዳንኤልን መንገድ ስታዩት ከባድ መንገድ ነው ያለፈው። ከባድ መንገድ። እስኪ ከባድ መንገድ የምታልፉ ሰዎች ነቢይ ደክሞኛል፣ መንገዴ ከባድ ነው፣ ነፍሴ ተጨንቃለች፣ መገላገል እፈልጋለሁ። እኔ ብቻ አይደለም ሌላው እንዲገላገል በእኔ ምክንያት እፈልጋለሁ የምትሉ ሰዎች ጌታ ምስክሬ ነው፣ ዛሬ ትገላገላለህ። ደግሞ እኮ በጣም የሚገርማችሁ ነገር የዳንኤል መንገድ መልካም መሆን ነበረበት። ምክንያቱም የዳንኤል መንገድ አምላኩን እግዚአብሔር መፈለግ ነዋ። አምላክን የሚፈልግ ሰው ሊሸለም ነው የሚገባው እንጂ ጉድጓድ አይዘጋጅለትም። አምላክን የሚፈልግ ሰው ይጨበጨብለታል፣ በርታ መባል ነው ያለበት እንጂ የአናብስት የአንበሳ ታሪኩ እንዲበላሽ አይደረግም። ግን በጣም የሚገርማችሁ ነገር ዳንኤልም ይላል ቀድሞ አንተ የመንፈስ ዛሬ ይገባባል። ችግር መጣ ጸሎት አታቆምም። አሜን በላይ በጌታ ችግር መጣ አምልኮ አታቆምም። ይልቁንስ ትጨምራለህ፣ አውሬው ይወጋልሃል። ይልቁንስ ትጨምራለህ፣ የእግዚአብሔር ኃይል ይወድቅብሃል። ጌታ እንደዚህ ብሎኛል፣ አዋጅ ይገለበጣል። ተዋማተባጭባጫ ካወሰ አዋጅ ሞቴን በህይወት ቀይሮ ትላለህ። ከዛ በኋላ አጨብጭበ ለጌታ ክብር ሰጣተ እና ወዲያው ይላል መጽሐፍ ያዙት ይላል። በቶሎ ያዙትና አመጡ ይላል። የንጉሱም ቁጣ ነደደ፣ ከተቱት ይላል። እግዚአብሔር የአንበሶችን አፉን አይደለም የዘጋው፣ system ኡን ያበላሸው። ምኑን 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 አንተ አንበሳ ደግሞ የተራበ አንበሳ አይደለም፣ የተራበ የጠገበም አይለቅም። ግን የተራበ ውስጥ ገባ፣ ምኑ ተበላሸበት? ምን የማድረግ የመብላት system፣ የማኘክ system፣ የመገነጣጠል system። ዛሬ እነግርሃለሁ፣ ትላንትና ግራ ባጋባው እመጣለሁ ሲል system ኡ ይበላሽበታል። አንተ አሜን በለኝ በጌታ። እንደለመደው ሊያገኝ ሲመጣ ከአገልግሎት መስጫ ክልል ውጭ ትሆናል። ሟርተኛ እንዳይሰራብህ እግዚአብሔር ዛሬ ይሰውርሃል። ረጋሚ እርግማኑ እንዳያገኝ ይደብቅሃል። ቀኝህን ከፍ አድርግና አዋጅ ይገለበጣል በለኛ። በኢየሱስ ስም ይሁንላችሁ። አንዱ ዳንኤል፣ አንተ አንዱ ዳንኤል ምን እንዳለ ታውቃለህ? ከተማን ነው ያናወጠው፣ ሀገርን ነው ያናወጠው። ለምን መሰለህ ሀገር ያናወጠው? የመጀመሪያ በአምላኩ ታምኖ ነበርና ይላል፣ አልበደለም። ዛሬ እነግርሃለሁ፣ የማገለግለው እግዚአብሔር ምስክር፣ ያንተ እግዚአብሔር ሳይነገርለት አትሞትም። መጽሐፉ ሲናገር እንደዚህ ይላል፣ በግዛት ያለ ሁላ ሃሌሉያ በዳንኤል አምላክ እንዲፈራ እንዲንቀጠቀጥ ምን አድርጌያለሁ? ዛሬ ትእዛዝ ወጥቶልሃል። እንዳትነካው የሚል ትእዛዝ ወጥቶልሃል። እንዳትደርስበት የሚል ትእዛዝ ወጥቶልሃል። አንተ ጮክ አድርገህ አልበላም በለኛ። በላተኛው system ኡ ይበላሽበታል። አያትህን የበላ፣ ቅድመ አያትህን የበላ፣ ታሪክ ያበላሸ፣ ብዙ ነገሮችን ግራ እያጋባ እያመሰቃቀለ የቆየ እባብ ዛሬ ተረገጠ። ከዛም እንደሚታውቃላችሁ ሊገላው አዋጅ ያወጣው ንጉሱ እንደገና ሌላ አዋጅ፣ ሐኪም ቤት ሰምተህ የመጣው አዋጅ በሌላ ይቀየራል። ሰፈር ላይ ሰምተህ የመጣው ነገር በሌላ ይቀየርልሃል። ቀኝን ከፍ አድርግና ተቀየረ በለኛ። ጨምርና ተናገር እሺ። በኢየሱስ ስም ይሁንልህ። ከዛ ስለ ዳንኤል አምላክ ንጉሱ ሲናገር እንደዚህ አለ። የዳንኤል አምላክ ሕያው አምላክ ነው። ምን አይነት አምላክ ነው? ሕያውነት በቤታችሁ ይግባ። ሙት የሆነው ጤንነታችሁ፣ መስራት መንቀሳቀስ ያቃተው የትኛውም ነገራችሁ ዛሬ ሕያውነት ይውደቅበት። የመጀመሪያው ምን አይነት አምላክ ነው አለ? ሕያው አምላክ ነው። ያ ብቻ አይደለም፣ በሰማይና በምድር ምንን ያደርጋል? ተአምራትን። ይው አንድ ነገር ሕያውነት ዛሬ ወደ ቤቱ ይገባል። የእግዚአብሔር ተአምራት ዛሬ ያገኘሃል። ያ ብቻ አይደለም። በጣም የሚገርመኝ ነገር መጨረሻ ላይ ምንድን ነው? ዳንኤልንም ከአንበሶች አፍ ዛሬ ይው በግል ጌታ ያድንሃል። እግዚአብሔር በለኛ ዛሬ አሁን በዚህ ሰዓት አጠገቤ ስላለ የትኛውም እስካሁን ሰዓት ድረስ አብሮኝ ያለ አብሮኝ እንዳይሄድ አሁን ይመታዋል። ምን ያደርገዋል? እንደተናገርከው ይሆነልህ። ምን ያደርግልሻል? ይሁን ብያለሁ በኢየሱስ ስም።